ጥቁር ነው ቀለሜ ከአምላክ የተሰጠኝ፣ ውብ ነው ተፈጥሮዬ ማንም አይለውጠኝ። ዓለም ቢያገለኝም ከዘመነው ንግዱ፣ ውድ የኢትዮጵያ ልጆች መፍትሄ ወለዱ። ምስኪኑ ገበሬ ለፍቶ መና ቀሪው ዛሬ ቀን ወጣለት እምባው ሊታበስ ነው። እኔም ሳልጎዳ ዋጋው ሳይንርብኝ ሸምቼ እንድበላ ደግ ቀን መጣልኝ። ከሞኝ ደጅ ሞፈር እንዳይሆን ተረቱ፣ ኑ የኢትዮጵያ ልጆች አሁን ነው ሰዓቱ። በእኛው ገበያ ላይ እኛው ሸማች ሆነን ሀብቱ እዚሁ እንዲቀር፣ የኑሮ ውድነት ከስሩ ተነቅሎ ታሪክ እንዲቀየር፣ ወጣቱ በስራ ሀብቱን እያፈራ በአገሩ እንዲኮራ፣ የኢትዮጵያም ትሩፋት ለዓለም እንዲያበራ፣ አብረን የምንሰራው የኢኮኖሚ ሙያ የምስራቅ አፍሪካ የድፍን አፍሪካ ትልቁ ገበያ ፐርፐዝ ብላክ ኢትዮጵያ።
አማን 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 ይሁን ይሁን አማን ቸር ያሰማን።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል።
በኦርቶዶክሱና በካቶሊኩ መሀል ይሄ እንትን የምታማትበው ነገር አንዱ ከግራ ወደ ቀኝ ነው፣ አንዱ ከቀኝ ወደ ግራ ነው። እና ጥያቄው ምን መሰለህ? ማማተብ ነው። እና ስታማትብ ያው ትሌለ በቃ ትለያለህ። በዚህ ብቻ the most cruel የሆነ massacre አብዛኛው ሰው እንዲያምንልህ ያኛው ህዝብ የተቀበለውን ነገር ማሳሳት አለብህ። አምባገነን መሪዎች military የጀርባ አጥንታቸው ነው። ከቀበጥክ ይመታል።
አንድ እንግሊዛዊ ፈረንጅ ኢትዮጵያ ውስጥ መጥቶ ቡታጅራ ውስጥ ልጅ ወለደ። ከዛ ያንን ህፃን አራስ እያለ እንግሊዛዊ ወላጆቹ ጥለውት ሄዱ ወደ እንግሊዝ። ስለዚህ ቡታጅራ ውስጥ ያሉ የኢትዮጵያ ጉራጌዎች አሳደጉት። ጉራግኛ እየጨፈረ፣ ቆጮ እየበላ፣ ጉራግኛ እየተናገረ ያ ነጭ የፈረንጅ ልጅ አደገ። ፍጹም ጉራግኛ ነው የሚያውቀው፣ ጥብቆ ነው የሚለብሰው። ይሄ ልጅ ብሔሩ ምንድን ነው?
ጉራጌ ነው። አንተ እያለ በጣም አንተ በጣም የሚገርም ጥያቄ። ለምሳሌ ትግራይነት ኢትዮጵያነት፣ ኢትዮጵያነት ትግራይ፣ ይሄንን ስትል ለማስመሰል ሳይሆን ክርስትናም አክሱም ጽዮን ነው፣ ነጃሺም ውቅሮ ነው የምትሄደው። Everything የጽሁፍ ጥበብህንም እዛው።
የተወደዳችሁ እንዴት አመሻችሁ? በትላንትናው ምሽት ከቡርሃን አዲስ ጋር እጅግ አስደናቂ አይን ገላጭ የሆነ ሀገራዊ የህዝብን ፍቅር የሚያዳብር ቆይታ አድርገን ነበር። ዛሬ ደግሞ በደንብ እናወራለን። መንፈሳዊነት፣ ሰብአዊነት፣ ሃይማኖት፣ ፍረጃ፣ ሀገራችን አሁን ባለችበት ሁኔታ ውስጥ ተግባብተን ተስማምተን ይሄን ቀን እንድናልፍ ከሚያስፈልጉን እውቀቶች በጥቂቱ ከቡርሃን አዲስ ጋር እንካፈላለን። እስከ መጨረሻው አብራችሁን ቆዩ። ስፖንሰሮቻችንን ቶፕ ውሃን እና አሸዋ ቴክኖሎጂስን ከልብ እናመሰግናለን። እንኳን ደህና መጣህ ቡርሃን።
እንኳን አቆየኝ።
እንዲህ አይነት ነገሮች ሲከሰቱ ጎን ለጎን እኔ በጣም ከሚያሰጉኝ ነገሮች አንዱ የህዝብ ለህዝብ ግንኙነት ነው። ስለዚህ በአንዱ በኩል ያለው ህዝብ በዛኛው በኩል ያለው ህዝብ ይጠላኛል፣ ስለሚጠላኝ ነው እንዲህ ያረገው፣ እንዲህ ያረገው፣ እንዲህ ያረገው ብሎ ይተነትናል። እነዚህ ትንታኔዎች በአግባቡ deal ካልተደረጉ ውጊያው ካበቃ በኋላ በዚህኛውም በዛኛውም ህዝብ መካከል የማያልፍ ቂም እና ጥላቻ ይቀራል። ያ ደግሞ ያው ኢትዮጵያ ውስጥ አንዱ ብሔር በየክልሉ ወልዷል፣ ተዋልዷል። ያኛውም ብሔር በየክልሉ ኑሮ አለው፣ ንብረት አለው፣ ልጅ አለው፣ ሚስት አለው፣ ትዳር አለው። ስለዚህ በቃ መቆራቆዞች፣ የብዙ ትዳር መፍረሶች፣ የብዙ ቅያሜ መፈልፈያዎች ትልቅ መሰረት ሊሆን ይችላል ውጊያው በህዝብ ስሜት፣ በመሪዎቻችን ዘንድ ጉዳዩ ህዝብን ለህዝብ አጠላልቶ እንዳያልፍ ምን አይነት ጥንቃቄ ያስፈልጋል?
እሱ ነው። ያ ማለት ምንድን ነው የሚሰጠኝ message መሰለህ? ከ70,000 በላይ በትንሹ ሰው አልቋል። ለምሳሌ ባድመ ጦርነት ላይ ኢትዮ ኤርትራ ጊዜ ግን ከ20 ዓመት በኋላ ትዝ ያለው ያ አይደለም፣ የአስመራን ህዝብ ማየት ነው። ለምሳሌ ሁለቱ ሀገራት እርቅ ፈጠሩ ሲባል ህዝቡ ያለውን feeling ኤርትራዊ በቃ ይሄ ኤርትራዊ የምትለው ኤርትራዊ ኢትዮጵያዊ አሁን የስሙን ተወውና ሁለቱ ህዝብ ቃሉን ትተ ነው ማለት ነው። ኢትዮጵያ ሲባል ቃሉ ሳይሆን፣ ኤርትራም ሲባል ቃሉ ሳይሆን ህዝቦቹ ግን ምን አይነት ይሄ ቤተኝነት ስሜት፣ የ cultural intimacy መኖሩን ነው። ጦርነት ነበረ፣ ግን ተቃቀፈ ህዝቡ፣ ህዝብነት አለ። ይሄ feeling ማለት ጠንካራ concept ነው። ሀገር የምትቆየው በነገራችን ላይ በጣም በጥንቃቄ አሁን እዚህ መሬት ላይ ስላወረድከውም ጨዋታውን ማለት ነው። በዚህ ሰዓት እጅግ በጣም ጥንቃቄ ማድረግ የሚያስፈልገው እንደ ፖለቲከኞች፣ እንደ አክቲቪስቶች፣ እንደ ምሁራን፣ እንደ አርቲስቶች whatever ብቻ mass ኡ ላይ አብዛኛው ማህበረሰብ ላይ መድረስ የሚችሉ አካሎች እንደነሱ እውነታ ቢሆን ሀገሪቱ ፈርሳለች 100%። ለምሳሌ አንዳንድ ጊዜ ጋዜጠኞች በመንግስትም የሚነገር ይሁን በተቃዋሚ የሚነገር ይሁን የሆኑ የሚመረቱ ቃሎችን እንደወረደው ተቀብለህ ማስተጋባት አይጠበቅብህም። ጋዜጠኛ ነህ ማለት ባለሙያ ነህ። ከምንም በላይ ሚዛን ካንተ ይጠበቃል። ጋዜጠኝነት የጋዜጠኝነት ሚና ከፌስቡክ ሚና በማነሱ በፌስቡክ ሚናና በጋዜጠኝነት ሚና መሀል ያለው ልዩነት ጋዜጠኝነት editor አለው፣ ፌስቡክ editor የለው። ስለዚህ whatever you vomit ምንም ችግር ይተተፋ ሁሉ ይታያል። በኢትዮጵያ ውስጥ በዚህ መጠን ላየነው ቀውስ በምሁርነት ስም የምታከብራቸው የምትወዳቸውና አርአያ አድርገህ የምትከተላቸው አዋቂዎች፣ ሰባኪዎች፣ መምህራን ለሆነ ጎራ servant ከሆኑ ማንን ታምናለህ? ለምሳሌ ትግራይነት ኢትዮጵያነት፣ ኢትዮጵያነት ትግራይ፣ ይሄንን ስትል ለማስመሰል ሳይሆን ክርስትናም አክሱም ጽዮን ነው፣ ነጃሺም ውቅሮ ነው የምትሄደው። Everything የጽሁፍ ጥበብህንም እዛው። ይሄ ማለት ለመሰል ይሄ እሴት ስላለ እንትን ለገሌ ነው ግን አይደለም፣ ባይኖርህም እምነት አይደለም፣ ሌላውስ የሌለው አይደለም። ግን በዚህ መጠን ኢትዮጵያነትን መግለጽ የቻለ ህዝብ ታሪክ ሁላችንም ታውቀዋለህ፣ feel ታደርገዋለህ። ስለ አክሱም ስታነሳ እኮ የትግራይነት መንፈስ ትግራዩም አይሰማውም እንኳን ኢትዮጵያ እንትን ሌላው ማለት ነው። የሆነ ትልቋ ኢትዮጵያ ላይ ያለ ይሄንን እሴት realize በማድረግ ውስጥ ያለች ናት ኢትዮጵያ እንጂ የሆነን በሆነ 40 ዓመትና 50 ዓመት እድሜ አጠቃላይ የህይወት ታሪኩ የሚገደብን የሰው ዘመን የትውልድ ወረት በማማከል አይደለም። እንዲህ መሻገር ብንችል is good። Problem ኡ እዛ አካባቢ ስላለ ማለት ነው።
እዚሁ ፍረጃ ላይ ማለት ነው። አሁን አንዳንድ ሰው በተናገረው ነገር ዛሬ በተናገረው እንፈርጀዋለን። ለምሳሌ አንድ ሰው ሚስት ልትኖረው ትችላለች። አንድ ቀን ከጓደኞቹ ጋር ሲያወራ ስለ ብር እየተወራ ነው። የአንተ ሚስት እንዴ ነው? አባካን ኧረ በስመ አብ ዝራው ነች እየረጨችው ገንዘቤን አለ እንበል። አሁን ይሄ ሰውዬ በፍቅር አሰጣጥ ይወዳት ይሆናል፣ በሙያዋ ይወዳት ይሆናል፣ በብዙ ነገር በልጆች አያያዟ በምናምን። እዚህ ጋር በሰጠው አስተያየት ጓደኞቹ አይወዳትም ሚስቱን እንደማለት ነው። አሁን የኛ ሀገር ፖለቲካ አንተ ፖለቲካ ላይ በምትሰጠው አስተያየት በአንድ ጉዳይ ላይ የሆነች ነገር ስትል አንድ ሰበዝ መዞ አንድን ሰው የአንድን ጉዳይ ደጋፊ ወይም ተቃዋሚ አድርጎ መፈረጅ ጠቃሚ ነው ወይስ ጎጂ ነው? ጎጂ ከሆነ ምንድነው ጉዳቱ?
በጣም ከባድ ጥያቄ ነው። ለካ አሁን አመጣኸው ጨዋታውን። Case ኡ ምንድን ነው? የ communication የሚባለው ትምህርት ሲጀምር የመጣ ችግር ነው፣ ቫይረስ ነው። Misinformation፣ disinformation እና ፕሮፓጋንዳ። አምባገነን መሪዎች military የጀርባ አጥንታቸው ነው። ከቀበጥክ ይመታል። ዲሞክራሲ የሚከተሉ ህዝቦች ፕሮፓጋንዳ የጀርባ አጥንታቸው ነው። There is no democratic success without propaganda። ፕሮፓጋንዳ ማለት በድርጅት ቋንቋ የህዝብ ግንኙነት እንደማለት ነው። ለምን የሚዲያ ነጻነት አለ። ለምሳሌ ልበልህ፣ አሁን አየህ ዲሞክራሲ ከሚሰጥህ freedom ስለሚሰጥ የተለያዩ ብሔርና ህዝቦች አለ። ማሸነፍ የምትችለው ሌላኛውን ህዝብ ስለዛ ህዝብ አንደኛ misinformation ማለት የተሳሳተ መረጃ ማስተላለፍ። ለምን ፕሮፓጋንዳው ላይ mass ኡን መያዝ የሚባል ጨዋታ ነው። ለምን majority rule ስለሆነ አብዛኛው ሰው እንዲያምንልህ ያኛው ህዝብ የተቀበለውን ነገር ማሳሳት አለብህ። ወይም በልተህ ሆን ብለህ እኮ deliberately negatively ም እንዲረዳው ወይም ስህተት እንደሆነ misinformation የተሳሳተ መረጃ ቀድመህ ለምሳሌ ትነዛለህ። ያን የተሳሳተ መረጃ ይዞ ሰው እያብላላው ቆይቶ negative ነገር ሰው በባህሪው psychologically negative ን ጥሎ positive ን ለመቀበል ጊዜ ይፈጅበታል። ከዛ አንጻር ይሄ nature አለ። የተለያየ ብሔር ነው ኢትዮጵያ ውስጥ ያለው። Look የተለያየ እምነት አለ፣ የተለያየ ጎሳ፣ የተለያየ ጎራ አለ። ይሄንን naturality ከወሰድከው ብዙ የሚዲያ አውታሮች በዝተዋል። የእምነት ፓርቲ፣ የብሔር ወዘተረፈ አጀንዳ አለው። አጀንዳውን set ሲያደርግ ተቀባይ ለመሆን የሚያለማው ልማት የሚተክለው ህንፃ የለውም። ወሬ ነው አቅሙ ላይ ያለው ወይ መረጃ ነው።
መረጃው ደግሞ በጣም ተሰሚ እንዲሆንለት negative ኦች በጣም ተሰሚ ስለሚሆኑ ስለሌላኛው አካል negative ኦች መፈለግና negative ን dispatch ማድረግ ማስፋት negative እንዲታይ ስለሚያደርግ ለጊዜው አንተ የምታወራው ወሬ እውነት ተደርጎ ታስቦ አንተን hero ያደርግሃል። ጉዳዩ በእውቀት በመረጃ ላይ አይደለም መሰረት ያደረገው። Misinformation፣ disinformation። Misinformation ማለት የተሳሳተ መረጃ መስጠት ነው። Disinformation ማለት የተነገረን መረጃ መምታት፣ attack ማድረግ ነው። የ communication ኑ ሳይንስ ውስጥ ያለ የሚዲያ thinking ማለት ነው። እነዚህ ፕሮፓጋንዳ ውስጥ ያሉ ጉዳዮች ናቸው። ስለዚህ attitude ን የሰዎችን የእይታ መነጽር ማሳት ነው ዋናው ዓላማው። ይሄ ለምን ይጠቅማል ስትል short term plan ነው። Always የሆነ ጉዳይ ላይ ህዝቡን በሆነ ንቅናቄ የሆነን group mass ን አንተ እገሌ እኮ ሰማኸው ምናምን ብሎ የሆነ አመለካከት ከያዘልህ አጀንዳህን ትፈጽማለህ። ነገ ደግሞ ሌላ ትከተላለህ። በዚህ ጉዳይ ሲሆን ምን ይሆናል? Truth የሚባለው ይጠፋና በዚህ ስርዓት ውስጥ ያለ ማህበረሰብ ምን ይባላል? Post truth society። Post truth።
ድህረ እውነት።
ድህረ እውነት። ለምንድን ነው ድህረ እውነት የተባለው ካልከው እውነትም ውሸትም የማትለው state ላይ ይገባል። እገሌ እኮ እንዲህ ነው ብሎ ፍረጃ ለመፈረጅ ማለት ነው። ሲፈረጅ ያ ሰውዬ እውነት ነው ውሸት? አሁን ጥያቄ የምታነሳው ለምሳሌ ያቺ የተነገረችዋ ነገር እውነት ናት እኮ። ከዛ ኧረ ተው ይሄ ሰው እኮ ግን ይሄም አለው ስትለው ደግሞ አሀ ይወዛገባል። እንደገና ደግሞ ሌላ ጠንካራ ጎን፣ ሌላ ደካማ ጎን እያልክ negative positive negative positive እያልክ ነው የምትሄደው። ስለዚህ ለምሳሌ ጠቅላይ ሚኒስቴሩ ስህተት ናቸው ወይስ ልክ ናቸው ስህተት ብለህ ጥያቄ ብታነሳ ልክም ስህተትም ብለህ 100% መዳኛ የለህም። አሁን ኢትዮጵያ ውስጥ ባለው state በዚህ ለምሳሌ በትግራይ በኩል ያሉት እንትኖች እውነቱ የት ጋር ነው ብለህ ለመፈረጅ ሜዳ ማጣት ማለት ነው። ስለዚህ ለምንድን ነው ሰዎችን ይሄ በሆነ ጥግ ይዘን የምናየው ካልን አንደኛ ወቅቱ ይሄ ያሉ ባሉ ዘመን ነው። By the way አሁን እኔ ፌስቡክን ምን ብዬ መሰለህ የማየው? ዘመናዊ ሀሜት ነው። ምንም ጥያቄ የፈለከው ነገር ቦታ አለ ከጀርባ ማን እንደሆንክ አታወቅም።
ጉዳቱ ምንድን ነው? ፍረጃ እንዲህ በአንድ single ነገር አሁን እንደው ወደ ሰው እናወርደው፣ ታሪኩን ወደ ሰው እናወርደውና በግለሰብ ደረጃ አንተ የሆነ ክልል ስለተወለድክ በሆነ ጉዳይ ላይ ክልልህን ስለደገፍክ በአንድ ጉዳይ ሚሊዮን ጉዳይ አለ።
ቆንጆ ነው።
የሰው ልጅ አይምሮ ውስጥ ሚሊዮን ጉዳይ አለ። ይሄ ሰው የዛ ክልል ደጋፊ ነው። አንተ በምትኖርበት ሁኔታ ውስጥ አንድን ጉዳይ ስለተቃወምክ ይሄ ሰው ፍጹም ተቃዋሚ ነው የሚል ፍረጃ ጉዳቱ ምንድን ነው?
ፍረጃ አንደኛ ከእውቀት ነፃ የሆነ፣ እውቀት ሲያጥርህ፣ እውቀትህ ቁምጣ ሲሆን እጅግ በጣም አናሳ። ይሄ ፍረጃ መሰረተ ምንጩ ምንድን ነው? የግንዛቤ እጥረት ከጓዳ እስከ ሳሎን በሆነ መላምትና የአንድ ቀን ሰዎች ስለሆንን ነው። ይሄ ጉዳይ የአንድ ቀን ሰው ማለት ዛሬ emotionally ደስተኛ ካደረገህ you follow that scapegoat ነው የምንፈልገው እንጂ ገና ለአቅመ ሀሳብ አልበቃንም። By the way ለአቅመ ሀሳብ ስትበቃ ግለሰብነት ዋጋ አይኖረውም። የሆነን ብሔር ስትጠርተህ እገሌ ብሔር ማለት ብለህ እንትን እኮ ብለህ ስትጀምር አንተ ያኔ ትልቁን የኋላ ቀርነትና የድንቁርና ካባ ለብሰሃል። ማመን ያስፈልጋል። ግን እንደነዚህ አይነት የፍረጃ አስተሳሰቦች ሌላው እንትናቸው መውጫ ጌታቸው መሰለ የሚቆዩ አይደሉም በባህሪያቸው። አሁን ለምሳሌ ኢትዮጵያ ጥግ ደርሳለች። ግን ይሄ ቡንኝ በቆሎ የሚባል አለ እዛ እኛ ድሮ የምናውቀው ቡንኝ በቆሎ ማለት ቶሎ በ3 ወር የሚደርስ ማለት ነው። በቃ ትተክለዋለህ፣ ቶሎ ነው የሚፈራው፣ ከዛ ያልፋል፣ ታጭደዋለህ፣ አለቀ። እንደዚህ አይነት የጥላቻ ጉዳዮች ምን ስለሚፈጥሩ መሰለህ በጣም negativity develop ስለሚያደርጉና short term ስለሆነ ወይ ወደሆነ ጦርነት ውስጥ ያስገቡሃል፣ ወደሆነ እልቂት ውስጥም በለው ወደሆነ ብቻ መቋጫቸው ሩቅ አይደለም፣ አጭር ነው መቋጫቸው። ያም ሲሆን ግን negative እንዳይሆን ግን መጠንቀቅ ያስፈልጋል። አብዛኞቹ ፍረጃዎች መቋጫቸው አስቀያሚ ነው። የዩጎዝላቪያው ጦርነት ስሎቦዳን ሚሎሶቪች የሚባለው ሰውዬ ስልጣን ፈለገ። ከሰርቦቹ ነው የነበረው። ከብሔሩ ውስጥ ሆኖ ቅስቀሳ ሲያደርግ የኦርቶዶክስ ክርስትናን ነው የሚከተሉት ሰርቦቹ። ከዛ ለረጅም ጊዜ ደግሞ በኦቶማኖቹ ሱልጣኔት ስር ነው የተዳደረው ቀጠናው። ከሱ በፊት የነበረው ቲቶ ጥሩ አድርጎ አቆይቷታል ሀገሪቷን።
ስለ ብሔር አሁን ፍረጃ ስላልከው ቲቶ negative ነገር ስለ አንዱ ብሔር፣ ብሔር በዩጎዝላቪያ ቋንቋ ሃይማኖት ማለት ነው። ካቶሊክ አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ። ስለዚህ ስለ አንዱ እንትን negative ማውራት እርምጃ ነው የሚወስድብህ፣ ማንም አያወራ። እሱ ከወረደ በኋላ ግን ሚሎሶቪች negative ማውራት በምን ጀመረ መሰለህ? ምን ያህል ክፋት ካሰብክ ሰውን ምን ያህል እንደምትቀሰቅሰው ከ700 ዓመት በፊት ምን ትጠብቃለህ? ቦዝኒያ፣ ኮሶቮ ዛሬ ያሉት ሙስሊሞች ያንተ መሬት ቀምተው ነው፣ ይህ መሬት የእናንተ ነበረ የሚል። እና አሁን ግን ቀምተው ኦቶማኖቹ በጉልበት መነኩሴዎቹን ገለው፣ እነዚህ የነበሩትን መሬት አጥፍተው፣ ህዝቡን ጨፍጭፈው ይሄንን ነገር አሁን የሌላ ሰው መሬት ሆኗል። ስለዚህ መሬትን ለማስመለስ መነሳት አለብህ የሚል በቴሌቪዥን የሚለቀቅ ፕሮፓጋንዳ። ፌስቡክ የለም ደግነቱ፣ አየኸው፣ ፌስቡክ ቢኖር ምን ያህል viral ይሆናል። You can think። ከዛ በዚች ክስተት ሚሎሶቪችም እያበረታታ እሱ ከዚህኛው ጎን አይደል አየኸው፣ ስልጣኑን ይፈልገው መጨረሻ መሪ ሆነ። መሪ ሲሆን ነው ያሉት። አየኸው የጥላቻና የፍረጃ ንግግር አደጋ እንደሆነ የሚያውቁት የራሱም ወገን ሰዎች መሪ ሲሆን ያኔ ዩጎዝላቪያ ፈረሰች አለን።
መሪ ሲሆን ነው።
አየኸው እንዳሉትም ከ92 ጀምሮ እስከ 90 ምናምን ድረስ የፍረጃ፣ የጥላቻ፣ የ negativity ቦዝኒያ ላይ የተፈጠረውን፣ ኮሶቮ ላይ የተፈጠረውን፣ ሳራጃቮ ላይ የተፈጠረውን፣ ክሮሺያ ላይ የተፈጠረውን።
ተረጋግቶ መምራት አልቻለም።
አሁን እኮ መጨረሻ ታሰረ፣ እሱም ታገተ፣ ኔቶ ቀጥቅጦታል። ዘግናኝ የሆኑ massacres ናቸው የተፈጠሩት። ያ ቀጠና ክሮሺያ፣ ይኸውልህ ዩጎዝላቪያ ማለት ክሮሺያም አለች፣ ቦዝኒያ አለች።
የት? እሺ።
እነዚህ ዋና ልዩነታቸው መሰለ ከቋንቋ ከብሔር ውጪ ካቶሊክ፣ ኦርቶዶክስ እና ሙስሊም ቀጠና ነው። ቀጠናው ትልቅ ሀገር ነበረች መጀመሪያ ዩጎዝላቪያ ብሎ። ይሄ ሚሎሶቪች ግን ሲነሳ ብሔርን፣ እምነትን፣ ሃይማኖትን መሳሪያ አደረገ። ሁለተኛው የዓለም ጦርነት ላይ ቲቶ የሚባለው ሰው develop የሆነችው ከዚያ በኋላ ስትሆን የመሪነትን ትልቅነት የምታየው ማርሻል ቲቶ ሶስተኛ ሀያል ፈጥሯል። ምን ከማና ከማን መሰለ? ከሶቪየት ህብረት፣ እንግዲህ ሶቪየት ህብረት ሀያል እናውቃለን። አሜሪካ፣ ሁለቱ ሀያሎች ይታወቃሉ። ሶስተኛው ገለልተኛ ቡድን እነ መንግስቱ ኃይለማርያም ጀምሮ ዩጎዝላቪያ ማርሻል ቲቶን እንዴት ዩጎዝላቪያ ጉብኝት ምናምን እና ኃይለ ስላሴ ምናምን የነበራቸው ክብርና ቦታ ይታወቃል። ሶስተኛ ማለት ገለልተኛ ሀገራትን ሰብስቦ ሁሉ super ከሶቪየትም ሳይሆን ከአሜሪካም ሳይሆን strong ሀገር መርቶ እንትን ብሎ መጨረሻ ሞተ። ሲሞትም የዓለም መሪ ተሰብስቦ በክብር ነው የሸኘው። ምን አድርጎ ነው ግን የመራው? የዩጎዝላቪያን በቃ nature ሁሉም እምነትም ምንም ጎሳም ያለበትን በአንድነት አድርጎ ማለት ነው። ከሱ ሞት በኋላ ግን ስልጣን አሁን የግል ፍላጎት greed ነው ስልጣን። አንተ አሁን ኮሜዲ ለመሆን ብሔር አስፈልጎሃል እንዴ? በቃ talent ነው። አየው ብቃት ስለሆነ በተቻለ መጠን ወደ መድረክ መጣ። ይሄ የአቅም ጉዳይ ነው። ያ እስካልሆነ በቃ ከጀርባ ደግሞ በሆነ መንገድ hero ለመሆን ከፈለኩ መጀመሪያ አንተን አስመታሃለሁ። ስለዚህ አንተን ካስመታኸው እኔ hero መሆን ትንሽም ቢሆን አስቄ አየው በጣም ብቻዬን ነኝ ያለሁት competent ኡን ትመታለህ። እዚያም ጋር the same shit ነው የተሰራው። ብሔርን ተጠቀመና ሰርቢያ እኮ እሱ ሰርብ ነው ይኸው ምናምን ብሎ ሰበከ። ሰው ተቀበለው። ያን ያልኩን ፕሮፓጋንዳ ሁሉ በቴሌቪዥን ሲለቀቅ ሰው የእውነት ለእምነቱ ተገዥ አይደለም የሚሆነው፣ negativity ያደረ አብሮ ሲበላ የነበረው ባልና ሚስት አብሮ ይበሉ የጠጡ ጎረቤታሞች መገዳደል ጀመሩ። ለ3 ዓመት ቦዝኒያ የደም መሬት ስትሆን አብረው ነበሩ የሚያሳልፉት። በጣም ወዳጆች ነበሩ። እንደምታየው በጣም ነው የሚያስለቅስህ ምናምን። ከዚያስ በኋላ ኮሶቮ ትመጣለህ። ከዚያስ ክሮሺያም ትመጣለህ። ክሮሺያ ላይ ደግሞ አሁን መሰለህ ሰርቦቹ እና ይሄኛው ኦርቶዶክስ ነው፣ አንዱ ካቶሊክ ነው። ሂትለር ሰራ የተባለውን በደል ያኔ ደግሞ በምን መሰለህ በኦርቶዶክሱና በካቶሊኩ መሀል ይሄ እንትን የምታማትበው ነገር አንዱ ከግራ ወደ ቀኝ ነው፣ አንዱ ከቀኝ ወደ ግራ ነው። እና ጥያቄው ምን መሰለህ ማማተብ ነው። እና ስታማትብ ያው ትሌለ በቃ ትለያለህ። በዚህ ብቻ the most cruel የሆነ massacre ተፈጽሟል።
ግድያ።
ክሩሽያ አዎ እንዳለ ህጻናት ባታዩ በጣም ዘግናኝ ነገር you see ይሄ scenario truth ነው። ይሄን scenario ማንበብና መረዳት ቢቻል መገንዘብ ቢቻል እኔ በግሌ እዚህ ጋር የማየው ስጋት እዚህ ጋር የማየው እውነታ ከፍረጃም ከጉንተላም በእውቀት ከመናገር ይልቅ ስሜትንና የግል ፍላጎትን ስግብግብነትን የሆነን ዓላማ ማሰብን የራስ የሆነን መሆኑን ስለሚገባኝ ስለማስብ ዛሬ ላይ እፈራለሁ። ይሄ ነው እውነታው። ይኸውልህ በእውቀት ካየው ይሄ fact እውነት ነው፣ ተፈጥሯል፣ አልፏል። ሌላውንም የምታየው እኮ እንደዚሁ እኮ ነው። ካለፈ በኋላ ግን ከዚህ እኮ መማር ነበረብን ማለት አይደለም። የሰው ልጅ ትልቁ አቅም ሰው ብቻ ያለው ሌላው ፍጥረት የሌለው ምናብ፣ በግ ምናብ የለውም። በጊዜ በግ ከመከራው ነው የሚማረው። ስታስረው ልታርደው እንደሆነ ሲማር ይጮሃል። ከዚያ ውጪ አቅርበህለት እስካቀረብክለት ድረስ ይበላል። ሰው ግን ነገን ማሰብ ይችላል። አንበሳ ነገን ማሰብ አይችልም። ከፊቱ አጥምደህበት በቃ ዘሎ ይገባል። ሰው ግን ከታሪክ ተምሮ ነገን በትክክል መፍጠር የሚችልበትን እውነታ ማየት ይችላል። ካለፈ በኋላ ሚሎሶቪችም ተጸጽቷል፣ ይኸው እስር ቤት ነው፣ ምንም እንትና ጥቅም የለው።
አሁን ለመጽሐፍ ቅዱስ ቅርብ ነው ብዙ ሰው፣ ለቁርአንም እንደዛው። የእውቀት ችግር በዚህ ዘመን አለ ብዬ አላስብም። ትክክለኛውን የሃይማኖት እውቀት አንድ ሰው ኢስላምን ማወቅ ከፈለገ በደንብ ማወቅ ይችላል። አሁን ክርስትናን ማወቅ ከፈለገ በደንብ ማወቅ ይችላል። ከዛ ደግሞ ባወቀው መሰረትም የሚችለውን እኮ ይሞክራል፣ ያደርጋል። ለድሃ ለነቢጤ ይሰጣል። አስራት በኩራት የሆነች ባትሆንም የሆነች ነገር ሸረፍ አድርጎ ከገቢው ላይ ያደርጋል። ግን ልክ እንደ ህዝብ እንደ ሀገር ደግሞ አንዳንድ ነገሮች ላይ ግጭቶች ሲፈጠሩ ያው ጠመንጃ ወልውሎ ጦሩን አቀባብሎ ገሎ ለመሞት ወይም ሞቶ ገሎ ለመኖር ሲኖር ሲወጣ እናያለን። አስቀድሶ መጥቶ መስጊድ ሶላቱን ሰግዶ መጥቶ ያው ኃይለኛ የዘረኝነት ቃል ከአፉ ሲያወጣ ተግባሩንም ሲፈጽመው እናያለን። ሃይማኖት የሆነ ቦታ የት ጋ ነው pause የሚደረገው? እኔ አሁን ድንበሩ እንድታሳየኝ ነው።
ድንበር የለውም ሃይማኖት። በተለይ አብዛኛው ሰው ሃይማኖታዊ በሆነ ጉዳይ ራሱን አይደለም የሚያየው፣ ሌላውን ነው የሚፈርደው። በቃ አንተ ይሄ እንዲህ እግዚአብሔር አይወደውም፣ አላህ አይወደውም፣ ሐራም እንዴት ታደርጋለህ አንተ ተው እንዲህ እንጂ ራሱ ላይ አይደለም የሚተገብረው። ስለዚህ ምንድን ነው እውነታው reality ው ምንድን ነው ካልክ፣ አንደኛ the essence። አሁን essence ማለት አስኳለ ፍሬ ነው የሚለው የሚጠመኝ እንትን። ለምሳሌ ክርስቲያን መሆን ምን ማለት ነው? ሙስሊምነት ምን ማለት ነው ብቻ ብለህ ተመልከተው። ለምሳሌ ክርስቶስ ለምን መጣ? Simple question። አሁን ይሄንን እንደ ሃይማኖት ሰው አይደለም ተመልካቾች የሚያዩት፣ እንደ አንድ የፍልስፍናን በሉት ብቻ እንደ አንድ ግለሰብ እድሜው 30ዎቹ አጋማሽ ላይ እንዳለ ወጣትና እንደ አንድ ኢትዮጵያዊ የሚሰማኝና የሚመስለኝ ስሜትን ነው reflect ማድረግ። ክርስቶስ ለምን መጣ ብትል ልክ እንደ ኢትዮጵያ ያለ traumatic society ውስጥ ነው የመጣ። ነቢዩ መሐመድም የመጡበትን ሰዓት ብታይ እንደ ኢትዮጵያ traumatic society በሁለት መንገድ ማንሳት ይችላል። አንደኛ ለምሳሌ የነቢዩ መሐመድና የክርስቶስን ምሳሌዎች በ parallel ላንሳና አሁን ያለውን ሰው መነጽር አድርጎ ይመልከት። ለምሳሌ ክርስቶስ የተነሳበት የግሪክ civilization top የደረሰበት ወቅት ነው። ስለዚህ materially literally በጣም civilized society አለ። ሮማ sorry ከግሪክ ወደ ሮማ አድጓል። Rome was great in civilization። ስለዚህ የቁሳዊ ብልጽግና፣ የህንፃ ግንባታ፣ የመንገዶች ግንባታ፣ የግብይት፣ የንግድ ልውውጥ ምናምን፣ የሀብት ትርምስ ችግር የለም። ግን ባርነት ነበረ። ባሪያ ቢሞትም አይጠየቅም አለ። ሴቶች ጭቆና ነበረ። ድሃ መበዝበዝ ነበረ። ፊውዳሊዝም ነበረ። ስለዚህ ችግሩ ምንድን ነው? የብዙሃን መጨቆን የሚባለው problem ነበረ። ስለዚህ በዚያ ወቅት የሚያስፈልገው ማን ነው ስትል መሲህ ነው የሚያስፈልገው። መሲህ ማለት አሁን በደንብ understand ካደረግነው ራሱን sacrifice በማድረግ አሁን መሲህነት የሚለየው ለምሳሌ ዳዊት ንጉስ ነው። በዋናነት ንግስናውን ነው የምታየው። Stronghold አለው፣ military አቅም አለው፣ state ፈጥሯል፣ መንግስት ሆኗል፣ አቻ ሆኖ ከዚያ ነው ሞራሉን የሰራው። ወደ ክርስቶስ teaching ስትመጣ ግን ራሱን በመስጠት which means exemplary እዚህ ጋር society የምትፈልገው ዛሬ ላይ እንደ መሪም ሁን፣ እንደ ፖለቲካ መሪም ሁን፣ ወደ secular ቋንቋ ስናመጣው እንደ አስተማሪም ሁን፣ እንደ ሐኪምም ሁን፣ በዚህ ሰዓት ላይ የሚያስፈልግህ አብዛኛው ሰው እየተጎዳ ምናምን እንደዚህ Christ የለ መሲህነት ነው። ምን ማለት ነው? አንተ sacrifice በመሆን ነው ተከታይ የምታፈራው እንጂ አንተ strong ሆነህ በመግዛት አይደለም። በ prophet ኡ ጊዜ ደግሞ ልምጣልህ፣ በነቢዩ መሐመድ ጊዜ ከፍተኛ የሆነ ጎሰኝነት ነበረ። ጎሰኝነት ማለት በመንደሬ እንትን በጣም የተከፋፈለ የቁረይሽነት ማህበረሰብ ማለት ነው። ስለዚህ ምን ሆነው ነው የመጡት ስትል ብዙ ጎሳ ለምሳሌ መጨረሻ ceremony ያቸው ሀጀተል ወዳ የሚባለው ንግግራቸው ላይ ያስቀመጧቸው point ኦች አሁን ድረስ important ናቸው። ለምሳሌ ነጭ ከጥቁር አይበልጥም፣ አረብ ከጥቁር አይበልጥም። ሁለተኛ slave ነበረ ጥቁር slavery ነፃ የማውጣት፣ ሴቶች እኩልነት በምትለው ጉዳይ ሴቶችን አትበድሉ ምናምን የሚሉት እነዚህ አምስት ምናምን ስድስት ገጽ የሚሆኑ አዋጅs are foundations። አሁን ጎሰኝነት አለ። ጎሰኝነት አሁን እኮ ሙስሊም ሆኖ ለምሳሌ አማራና ኦሮሞ ሙስሊም ብትል ወይ ወላይታና ምናምን ሙስሊም ብለህ እኮ ወይም ክርስቲያንም ብለህ ምናምን ጎሳነትህ ራሱ የሃይማኖቱን እንትን split ያደርገው ታያለህ። ስለዚህ እዛ ጋር ቀድመን ያነሳናቸውን አሁን founders በሞራልም በዚህኛውም angle ይዘን መተን አሁን ባለው አማኝ question ስታደርግ አሁን ላይ ረስተን ነው የምንጀምረው የምልበት ለዚህ ነው። መሰመር ያለበት ጉዳይ የሃይማኖቶቹ ዋና value በ moral ነው የሚለካው። አየህ፣ የሃይማኖተኝነት ትክክለኛ መለያው ምንድን ነው? መርዳትን ለበጎ ሲያደርገው። እስኮባር ታውቀው የለ እንዴ? እስኮባር የሆነ ቆሻሻ ቦታ ላይ ኮንዶሚኒየም ሰራ። የሚገርም እና ድሆችን አስገባበት። እስኮባር ማለት drug አከፋፋይ።
እየሸጠ ስንት ሰው ገደለ ሰው።
ስንት ሰው ገድሏል ምናምን። ከዛ እናቶች ምናምን አጨበጨቡ። ኦ እስኮባር በቃ ሰራልን ኮንዶሚኒየም የሚገርም ምናምን አለ። አላማው ምን ነበር? እዛ ጋር የተወለደውን ልጅ ሁሉ እዛ ጋር ቤት አገኙ ሰዎች ይዋለዱ የለ ጩጮዎቹን drug ሻጭ ለማድረግ ነው። But no one thinks ቆሻሻ ቦታ ላይ ነው የሰራው። መንግስት አካባቢ ምናምን በጣም የሚገርም ስራ ነው የሰራው። በእውነቱ እኮ ለማህበረሰቡ የሚውለው ውለታ አለ።
እስኩቲ ምናምን።
አስኩቲ ግን ከጀርባ እነዚያ የተፈለፈለ ህፃን ሁሉ drug አዘዋዋሪ ሆኖ ነው የቀረው። ስለዚህ ከዚህ ምን እንማራለን ስትል intention፣ በሃይማኖት ውስጥ አንድን ነገር ስታደርግ መልካም በሰዎች ዘንድ መልካም ሆነ ሁሉ ልታይ ትችላለህ። ግን intention ህ እውነት የሚለው የሃይማኖቶቹ ከሌላው መልካምነት የሚለየው በቁስ አካላዊ NGO ለምሳሌ አለ። የ NGO መልካምነት አለ። ለምሳሌ አሜሪካ በጣም ብዙ NGO አለ። በዓለም መልካም ነው የሚያደርጉት። ዩኤስኤድ መልካም ነው የሚያደርገው፣ እንትና መልካም ነው። NGOs are good አይደለ? ድሃ ይረዳሉ፣ ዘይት ይሰጣሉ፣ ወዘተ ወዘተ ወዘተ። ግን what kind of good፣ ምን አይነት good ነት intention ኑ ስታዩ intelligence ኡንም በለው whatever፣ for the interest of American የሚሰጡት ነገር አለ። For the interest of British፣ for the interest of እነዛ ለተመሰረቱበት ሀገር የሚሰጡት ነገር አለ። ስለዚህ ረሃብ ጎሳ የለው፣ ረሃብ ብሔር የለው ከሚል መነሻ ሲሆን ሃይማኖት ይሆናል። ይሄንን መረዳት ካለ አንደኛ ድንበር የለው፣ ከእስከ ብለህ አትገድበው። ህብረት ነው የምትሆነው። ህብረትህም day and night ህይወት ስለሚሆን ህይወት እኮ አትቀይረው። አንዴ ከተጋባ ከዛ እምነት ጋር ተክሊል ነው፣ ዘላለም ነው የሚቆየው፣ አትፋታው። ሁለተኛ ዘር ብሔር፣ አዲስ ክርስትናና እስልምና እኮ አዳዲስ ብሔሮች እኮ ናቸው፣ ጎሳዎች እኮ ናቸው። ጎሳ ያለው አሁን ጎሳ ስል ምን አባቱ ምናምን ይላል። አሁን አንዳንዱ ሰው ጎሳ ነው ምንም ይሄን ማመን ያስፈልጋል። ሃይማኖት ያለው ጎሳ አለው። እያንዳንዱ ጎሳ ብትወስደው በባህሉ የሚያውቀው ይሄ አማልክቶች አሉ በሃይማኖቶች ውስጥ እንዳለው የራሱ የቱ ነው ልክ ስህተት አይባልም። እምነት ውስጥ ልክና ስህተት የምትልበት መስፈርት philosophy ውስጥ ገብተህ ለብቻው ካላልከው ስለማት። ሁለተኛ ceremony አለው፣ ባህላዊ ጭፈራ አለው። እዚህም ጋር ሃይማኖታዊ ጭፈራ እንዳለው ማለት ነው። The same ናቸው። እያንዳንዱ ክብረ በዓል አለው፣ ክብረ በዓል አለው፣ እንትን አለው፣ እንትን አለው፣ ሽማግሌ አለው፣ አቡን አለው፣ ፓስተር አለው፣ ኢማም አለው። Similarity ያላቸው አዳዲስ እንትን ሆነው ነው የመጡት። ይህንን essence ማስመር ያስፈልጋል። አንተ ስሜት ያደረገኝ በጣም።
እጅግ በጣም ጥሩ። አሁን እንደው ወደ core ሆነው የውይይታችን ጥያቄ ነው ማልፈው። አንድ እንግሊዛዊ ፈረንጅ ኢትዮጵያ ውስጥ መጥቶ ቡታጅራ ውስጥ ልጅ ወለደ። ከዛ ያንን ሕፃን አራስ እያለ ጥለውት ሄዱ። ጉራጌዎች አሳደጉት። ጉራግኛ እየጨፈረ፣ ቆጮ እየበላ፣ ጉራግኛ እየተናገረ ያ ነጭ የፈረንጅ ልጅ አደገ። ፍጹም ጉራግኛ ነው የሚያውቀው። ጥብቆ ነው የሚለብሰው። ይሄ ልጅ ብሔሩ ምንድን ነው?
ጉራጌ ነው። አንተ እያለ በጣም አንተ በጣም የሚገርም ጥያቄ።
ገበሬ ነኝ። እድሜ ልኬን ሳርስ ኖሬያለሁ። ሰማዩ የከፈተ ጊዜና መሬቱ ጥሩ ምርት በሚሰጥበት ዓመት በደንብ ብናመርትም ገበያ አናገኝ። የዝናብ እጥረት ሲያጋጥምማ ለፍተንም ከቀለባችን ማለፍ ይቸግረናል። አሁን ግን ግብርናችንን የሚያዘምንልን፣ ምርታችንን የሚሸጥልን ብልህ የሀገር ልጅ እንናፍቃለን።
ብልህ የአገር ልጅ ባለ ራዕይ ተገኝቷል። ፐርፐዝ ብላክ ኢትዮጵያ ገበሬው በዘመናዊ ቴክኖሎጂ ተጠቅሞ አምርቶ በራሱ የገበያ ማዕከል የሚሸጥበት ምቹ ሁኔታ አክሲዮን መሸጥ ጀምረናል። ፐርፐዝ ብላክ።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል፣ የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊየን invest በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ፣ በ website ኣችንም አሸዋ.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።